የሆነ ሰው destiny ተቀይሮ ትወጣላችሁ። የሆነ ሰው ጸሎት ተቀይሮ ትወጣላችሁ።
ፋሲካችን ክርስቶስ ታርዶልናል። ኢየሱስ ሞቶልናል። እንኳን አደረሳችሁ። ለትንሣኤው እንኳን አደረሳችሁ። ጉባኤ መሀል ራሱ ከአጥንት ጋር የተገናኘ እየታመመ ያለ ሰው አለ። ምንድን ነው አንቺ ሆንሽው?
እኔ ካልሽየም ተብዬ የካልሽየም መድኃኒት ወስዳለሁ። ይሄ መገጣጠሚያ እንዳለ አጥንቶቼ ቁጭ ብዬ መነሳት አልችልም። እግሬ ራሷን እጅ አጣ።
እጅሽም እግርሽም ችግር አለበት።
አዎ።
ስለሆነም አይደለም ነገር ስለተሳካ በጌታ ደስ ይለኛል። እስቲ በለው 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 በለው።
ኢየሱስ ጌታ ነው። ሃሌሉያ። በድጋሚ እንኳን አደረሳችሁ። ፋሲካችን ክርስቶስ ታርዶልናል። ሃሌሉያ። እሱ በመቃብር ውስጥ አይደለም ያለው ዛሬ። ሃሌሉያ። በአብ ቀኝ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የተነሳው እሱ ነገራችሁን ያስነሳዋል። በጣም ደስ ብሎኛል። ያው ኢየሱስ ጌታ ነው። የነበረው የአምልኮ መንፈስ በጣም ደስ የሚል ነው። እግዚአብሔር ይባርክ። ዘማሪ ብሩክ።
አሸብሽቡለት፣ አሸብሽቡለት።
ጌታ ምስክሬ፣ እንደመጣችሁ አትመለሱ። የሆነ ሰው destiny ተቀይሮ ትወጣላችሁ። የሆነ ሰው ጸሎት ተቀይሮ ትወጣላችሁ። የሆነ ነገር ሆኖ ትወጣላችሁ። እመኑኝ፣ ጌታ ምስክሬ፣ እግዚአብሔር ታሪካቸውን የሚቀይርላቸው አሉ። ኢየሱስ ያድናል። ክብር ስጡት ለኢየሱስ፣ ሞቅ ያለ ጭብጨባ። ሃሌሉያ! Wow! እናመሰግንሃለን፣ እንወድሃለን፣ እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። አንተ ይህን ጊዜ ስለሰጠህን ጌታ ኢየሱስ፣ በሞትና በትንሣኤክ ለኛ ድልን ክብርን ስላጎናጸፍከን እናመሰግንሃለን። የእኛን ሞት ወስዶ ህይወቱን ስለሰጠን፣ አሜን፣ አሜን፣ አሜን። የእሱ እርቃኑን ሆኖ እኛን ስላለበሰን፣ እሱ ተዋርዶ እኛን ስላከበረን፣ ለዛ ነው የምናመሰግነው። እሱ ሞቶ እኛን በህይወት ኑሩ ስላለን። አረ አሜን አትሉም? ትርጉሙ ገብቷችኋል? ዛሬ ለምንድን ነው የምናመሰግነው? ጌታ ኢየሱስ በመስቀል ላይ ዕዳችንን ስለከፈለ፣ አሜን አሜን። ስለኛ ስለሞተ፣ ስለኛ በመስቀል ላይ መከራን ስለተቀበለ፣ ደሙ ስለፈሰሰ፣ የእሾህ አክሊልን ስለደፋ፣ አረ ኢየሱስ ያድናል። ስለኛ ብሎ እንደ በግ ስለተቆጠረ፣ እንደ ሞኝ ስለተቆጠረ፣ የሕማም ሰው ስለሆነ፣ ደዌን የሚያቅ ስለሆነ፣ ሸክማችንን ስላራገፈ፣ መርገማችንን ስለተሸከመ፣ ስለኛ እንደ ኃጢአተኛ ስለተቆጠረ፣ በዋጋ ስለተገዛን እናመሰግነዋለን፣ እናመሰግንሃለን። ጌታ ኢየሱስ ክብር ላንተ ይሆንልን። ክብር በሰማይ በምድር ላንተ ይሆንልን። ሃሌሉያ! እናመሰግነዋለን። አሜን። ክብር ይሁንለት። አሜን። እርቃናችንን ሸፍኗል። ሃሌሉያ! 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 ኢየሱስ ሕይወታችን ነው። ኢየሱስ ክብራችን ነው። ኢየሱስ ሞገሳችን ነው። ኢየሱስ ሕይወታችን ነው። ኢየሱስ ብርሃናችን ነው። የምንኖርለት ዋና ዓላማ ኢየሱስ ይባላል። ኢየሱስ ይባላል። ፍቅርን የሰጠን ኢየሱስ ይባላል። ከመሬት ላይ ያነሳን ኢየሱስ ነው። ከትቢያ ላይ ያነሳን ኢየሱስ ነው። መርገማችንን የሰበረው ኢየሱስ ነው። ዕዳችንን የከፈለ ኢየሱስ ነው። ነፃ ያወጣን ኢየሱስ ነው። ተስፋችንን ያለመለመው ኢየሱስ ነው። በሕይወት ኑሩ ያለን ኢየሱስ ነው። ሃሌሉያ! ክብር ይሁንለት። እናመሰግነዋለን፣ እንወድሃለን ኢየሱስ። ክብር ላንተ ይሁን፣ ክብር ለስምህ ይሁን። ነፃ ስላረከን፣ ስለቀደስከን፣ ጻድቅ ስለሆንን፣ ኩነኔ ስለሌለብን እናመሰግንሃለን፣ በአብ ፊት ፍጹማን ስለሆንን፣ ስለ ደም ሲባል፣ ስለ ከበረ ደሙ ሲባል፣ ስለ ኢየሱስ ክርስቶስ ትኩስ ደም ሲባል በአብ ፊት ጻድቅ ሆነን ስለቀረብን፣ ብቁ ሆነን ስለቀረብን እናመሰግነዋለን። ምስጋናችንን ተቀበለው፣ ጸሎታችንን ተቀበለው። ልዩ መዓዛ ያለው ዕጣን ሽቶ ይሆንልን። እናመሰግናለን። መንፈስ ቅዱስ አብረህን ስላለ እናመሰግናለን። ክብር ስጡት ለኢየሱስ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሜን አሜን። ዛሬ ጌታ ምን እንዳለ ለመስማት የሚፈልግ ሰው፣ የጓጓ ሰው ካለ፣ ሃሌሉያ! ኢየሱስ ጌታ ነው። እየጠበቀ ያለ ሰው ካለ፣ ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ዛሬም ይናገራል። እግዚአብሔር የሚገርማችሁ እዚህ ቤት ይናገራል። አልደከመውም። እዚህ ቤት ያለው እግዚአብሔር፣ እዚህ ቤት ያለው እግዚአብሔር የሚናገር፣ የሚሰራ፣ ተአምራትን የሚያደርግ፣ ተናግሮ የሚፈጽም፣ የተናገረውን የሚፈጽም ታማኝ ጌታ፣ እልል በሉለት። ሃሌሉያ! ሻላባጋዳናሞስ። ኢየሱስ ጌታ ነው። እግዚአብሔር እንዲህ ብሏችኋል፣ ሕዝቤ ሆይ መቃብራችሁን እከፍታለሁ። አቻኩባያ ኤላሻኩባራባስ፣ መቃብራችሁን እከፍታለሁ። ለሚያምን ብቻ እናገራለሁ። የእግዚአብሔርን ድምፅ ለሚጠብቅ ሰው ብቻ፣ አማኝ ለሆነ ነው የምናገረው። አጁላ ባሴኬቴኔሞስ። የወላችሁ እኛ አበሻ ቀሚስ ብቻ ለብሰን መታሰቢያውን የሆነ ብለን ለመሄድ አይደለም፣ ፕሮግራም ተካፍለን ለመሄድ አይደለም የመጣነው። የእግዚአብሔርን ድምፅ ሰምተን አጥንቶቻችን ለምልመው፣ ባዶ ነገራችን ሞልቶ፣ ተስፋችሁ ሞልቶ፣ ህይወታችሁ ተቀይሮ፣ መርገማችሁ ተሰብሮ፣ ጥያቄያችሁ ተመልሶ በኢየሱስ ስም ትወጣላችሁ። ታሪካችሁ ተቀይሮ ትወጣላችሁ። ዛሬ የአንድ ሰው መቃብር ይከፈታል። የአንድ ሰው አጥንት ይለመልማል። እነግራችኋለሁ፣ እግዚአብሔር እንዲህ ብሎኛል፣ ሕዝቤ ሆይ መቃብራችሁን ከፍታል። እልልታ ስጡት ለኢየሱስ። ተናግሮ ለሚያደርግ ጌታ፣ ጌታ ምስክሬ፣ የአንድ ሰው ታሪክ ይቀየራል። አላባሹ ካፓያ፣ እግዚአብሔር ይሄን ቃል ሰጥቶኛል። ሕዝቤ ሆይ መቃብራችሁን እከፍታለሁ፣ መንፈሴን በእናንተ ውስጥ አስቀምጣለሁ። መቃብራችሁን በከፈትኩ ጊዜ፣ ተስፋችሁን ባለመለምኩ ጊዜ፣ ያኔ እግዚአብሔር አምላክ እንደሆንኩ ታውቃላችሁ። አላላላላ ሻካባያ። Wow! ሻካፑራ ጂኒያኖስ። ኢየሱስ ጌታ ነው። ተስፋ የቆረጠ አለ ወይ? የደከመው ሰው አለ ወይ እዚህ ቤት? ለአንድ ሰው መልእክት አለኝ። ለማን እንደሆነ አላውቅም። ጌታ ምስክሬ፣ ለአንድ ሰው መልእክት አለኝ። እግዚአብሔር ልኮኛል፣ መልእክት አለኝ። አጁና ጠላታችሁ ይስማ፣ መልእክት አለኝ። ዛሬማ የሆነ ታሪክ ይሆናል። ዛሬ ምስክርነታችሁ ተወለደ። ዛሬ እግዚአብሔር ታምራት ያደርግላችኋል። የነቢይ ሰለሞን አምላክ እንደዚህ ነው የሚቀይረው። ታሪካችሁን ላታስታውሱት፣ የደረቀ ነገራችሁን ያለመልመዋል። ባዶ ነገራችሁን ይሞላዋል። ኢየሱስ ጌታ ነው። ሃሌሉያ! ክብር ስጡት ለኢየሱስ። ኢየሱስ ያድናል። አሜን አሜን። እግዚአብሔር ይኸውላችሁ በሕዝቅኤል 37 ላይ እግዚአብሔር መጣና ለሕዝቅኤል እነዚህ የደረቁ አጥንቶች በእውነት በሕይወት ሊኖሩ ይችላሉን ብሎ ነብዩን ጠየቀው። ነብዩም አንተ ታውቃለህ አለው። ኢየሱስ ክርስቶስ ጌታ ነው። ከዛ እንደዚህ ያለው፣ እንግዲያውስ አለው ትንቢት ተናገርበት። አታኩፓሽ አካፓያ፣ በሕይወት የሚያኖር ትንቢት እናገራለሁ። አጁላ የወላችሁ መፍትሄው ምን መሰላችሁ? ለደረቀ ነገር ትንቢት እናገራለሁ። እግዚአብሔር ተናገሪ ካለ ትንቢት እናገራለሁ። የደረቀ ነገር ይለመልማል። ተስፋ የቆረጣችሁበት ነገር እንደገና ይነሳል።
እንደገና ሕያው ይሆናል። የቆመ ነገር ይቀጥላል። ጌታ ምስክሬ፣ በድኑ ይነሳል። አልሰማ ያለ ሰው ይሰማል። ከዚህ ሰዓት ጀምሮ፣ ከዚህ ደቂቃ ጀምሮ፣ ከዚህ ሰከንድ ጀምሮ እግዚአብሔር እንዲህ ይላችኋል፣ አልሰማችሁ ያለ ሰው መስማት ይጀምራል። ዲዳ የሆነ ጆሮ ይሰማል። ዲዳ የሆነ ማህፀን ይሰማል። ዲዳ የሆነ ጆሮ ይሰማል። እግዚአብሔርን አላምን ያለ ማመን ይጀምራል። ተስፋ የቆረጣችሁበት ሰው ወደ እግዚአብሔር ይመጣል። ኧረ ኢየሱስ ጌታ ነው። የሚያምን ሰው አለ ወይ? አማኝ አለ ወይ እዚህ ቤት? ለምን ዘሎ አሜን አይለኝም? ለምን የኔ ቃል ነው አይልም? የኔ ቃል ነው በሉ እስኪ። የደረቀ ነገር ይበሏ። አሁን ይለመልማል። አሁን በህይወት ይኖራል። አሁን ይነሳል። አሁን ይንቀሳቀሳል። አሁን መራመድ ይጀምራል። አሁን የእግዚአብሔር መልአክ ወጥቷል። ወደ ቤታችሁ ወጣ። ወደ ዘራችሁ ወጣ። ወደ ክፍለ ሀገር ወጣ። ወደ ደቡብ ወጣ። ወደ ደቡብ ወጣ። ወደ ሰሜን ወጣ። ወደ ምስራቅ ወጣ። ወደ ምዕራብ ወጣ። የእግዚአብሔር መልአክ ወደ እናንተ ቤተሰብ ወጣ። ታሪካችሁን ሊሰራ። አልሰማ ያለው አሁን መስማት ጀመረ። መስማት ጀመረ። እግዚአብሔር ተናገረ፣ ተነስቶ መሄድ ጀመረ። ሽባው ተነስቶ ይሄዳል። ጌታ ምስክሬ፣ መቃብራችሁን እከፍታለሁ ሲል ምን ማለት መሰላችሁ? Already ተጠናቋል። ያለቀ ነገር በቃ አይ አልቋል፣ የኔ ነገር ይሄማ አይሰራም፣ ይሄማ ከዚህ በኋላ አይነሳም፣ ይሄማ ከዚህ በኋላ ይሄ ጥያቄ አይመለስም ብላችሁ ተስፋ የቆረጣችሁበት መቃብር የገባ ነገር ማለት already ተስፋ ተቆርጦበት ፋይሉ ተዘግቷል። ፋይሉን የዘጋችሁለት ጉዳይ ዛሬ ተነሳ። ተነሳ ነው ያልኳችሁ። እንደገና ተነሳ። እንደገና ህያው ሆነ። እንደገና መንቀሳቀስ ጀመረ። የእግዚአብሔር ቃል መጥቷልና ጌታ ምስክሬ፣ ተስፋ ለቆረጠ ሰው መልእክት አለኝ። ሕዝቤ ሆይ መቃብራችሁን እከፍታለሁ፣ ተስፋችሁን አለመልማለሁ። የትንሣኤ መንፈስ አሁን አገኛችሁ። የትንሣኤ መንፈስ ቤታችሁን አገኘ፣ ህይወታችሁን አገኘ፣ ኑሯችሁን አገኘ። በኢየሱስ ስም ትዳራችሁን አገኘ። የትንሣኤ መንፈስ ህይወታችሁን ተቆጣጠረ። የደረቀ ነገራችሁን ተቆጣጠረ። እስትንፋስ ገባበት። የደረቀ ነገር እስትንፋስ ገባበት። ሕያው ሆነ። በህይወት ቆመ። በህይወት ታላቅ ሰራዊት ሆነ። በህይወት ኖረ። ለእግዚአብሔር ምስክርነት ይቆማል፣ ይቆማል። ነገራችሁ ተነስቶ ይቆማል። መሄድ ይጀምራል። ለእግዚአብሔር ክብር ይገለጣል፣ ይንቀሳቀሳል። ኢየሱስ ያድናል። አጨብጭቡለት ለኢየሱስ። እናመሰግንሃለን የትንሣኤው ጌታ፣ እንደገና ተስፋችንን ስለሞላ፣ እንደገና የሕዝብህን ተስፋ ስለሞላ፣ እንደገና መቃብራቸው ስለተከፈተ፣ እንደገና በድን የሆነው ስለተነሳ፣ ቤታቸው ላይ ትዳራቸው ላይ መንቀሳቀስ ስለጀመረ፣ ፋይሉ የተዘጋ ትዳር እንደገና እንደገና ስለተነሳ፣ እንደገና ስለተነሳ አመሰግንሃለሁ። የሕዝብ ጥያቄ ስለተመለሰ ዛሬ አመሰግንሃለሁ። በህይወት ስለኖረ አመሰግንሃለሁ። ለሕዝብ መታሰቢያ ስለሆነ ይህ ቀን አመሰግንሃለሁ። የነቢይ ሰለሞን አምላክ ስም ይባረክ። ከፍ ከፍ እናደርጋለን። ክብር ሁሉ ላንተ ይሁን። ቀሪውን ጊዜ ሰጠን። መንፈስ ቅዱስ አንተ ተቆጣጠረው። በኢየሱስ ስም አሜን። አጨብጭቡለት ለኢየሱስ። እግዚአብሔር ድንቅ ቀን ሰጥቶናል። ኢየሱስ ጌታ ነው። ዛሬም ጌታን በመጠባበቅ መንፈስ ቅዱስ እንዲነካችሁ ልባችሁን ከፍታችሁ ለምትጠብቁ ጌታ ምስክሬ መንፈስ ቅዱስ ይነካችኋል፣ ልባችሁን ይቀይራል። አሜን። ኢየሱስ ጌታ ነው። የእግዚአብሔር ሰው በመካከላችን አለ፣ የተቀባ፣ እግዚአብሔር በሱ ሊሰራ የወደደ። አሜን አሜን።
የመረጠው፣ አሜን አትሉ? ደግሞ ለጉለሌ ያመጣው ጃላቫና ማስካታራቦስ። ኢየሱስ ጌታ ነው። ወደ ዓለም እስኪወጣ ድረስ አሜን። በደንብ ተጠቀሙ። ኢየሱስ ጌታ ነው። አሜን አትሉ? ምክንያቱም የእግዚአብሔር ቅባት እመኑኝ ለዓለም ነው፣ ለትውልድ ነው፣ ለሚሊዮኖች ነው። አሜን። ኢየሱስ ያድናል። ስለዚህ እግዚአብሔርን ሰው ወደዚህ ጋብዛለሁ። በጭብጨባ በአክብሮት እንቀበለዋለን።
ፋሲካችን ክርስቶስ ታርዶልናል። ኢየሱስ ሞቶልናል። እንኳን አደረሳችሁ። ለትንሣኤው እንኳን አደረሳችሁ። አንድ ቃል አነባለሁ። ኢየሱስ ጌታ ነው። በዚህ በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ፣ በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9፣ ኢየሱስ ያድናል። ሰይጣን የፈለገ ቢታገል የፈለገ ቢዋጋ የእግዚአብሔር ቃል ይታወጃል። ጌታን ድምቅ አድርገን እናከብረዋለን፣ እናመልከዋለን። ብዙ ምስጋና ነው ዛሬ የምንሰዋው። አሜን። ብዙ ምስጋና፣ ሃሌሉያ። እንግዲህ ብዙ ለምነናል፣ ብዙ ጸልየናል፣ ብዙ እግዚአብሔር ተአምራት አድርጎልናል። ዛሬ ደግሞ ላደረገልንን እንባርካለን። ደግሞ በቤተሰብ ላይ በዘር ማንዘር ላይ ያለው የድህነት ቀንበር በዚህ ፋሲካ ይሰበራል። ይሄ ፋሲካ ለብዙ ሰዎች ፋሲካ ይሆንላቸዋል። አጠገብ ላለው ሰው ሁልጊዜ ፋሲካ አለ በለው። እዚህ ቤት ሁልጊዜ ፋሲካ ነው በለው። ምክንያቱም ኢየሱስ ሕያው ነው በለው። ትላንትናም በለው፣ ዛሬም እስከ ለዘላለም ኢየሱስ ሕያው ነው በለው። ኢየሱስ ያው ነው በለው። አይለወጥም በለው። ስለዚህ ሁልጊዜ ፋሲካ ነው። አሜን ነው ወይ? በዚህ ፋሲካ ከብዙ ሰዎች ላይ ድህነት ይሰበራል። ጌታ ያለኝ ድህነት ይሰበራል ነው። ይችላል በልጩና ቻናቫኒያና ከኛም ላይ ከናንተም ላይ ይሰበራል ዛሬ። ከአገልጋዮች ላይም ይሰበራል ዛሬ። ማካሩቫዝ በዚህ በዓል የምንመታው የድህነትን መንፈስ ነው። ወንበዴ መንፈስ ይመታል። ወንበዴ መንፈስ ይመታል። ምክንያቱም ኢየሱስ የሞተበትን አንድ ዓላማ እንዲህ ብሎ ይነግራል። የጌታችን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። ኢየሱስ ድሃ የሆነው ስለኛ ነው። በሁሉ ያለው ባለጸጋ የሆነው ስለኛ ድሃ ሆነ። እዚህ መስቀል ላይ ሲሰቀል እርቃኑን ነው የተሰቀለው ኢየሱስ። አሜን፣ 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 አሜን። ኢየሱስ ያድናል። ሲሰቀል እርቃኑን ነው። ኢየሱስ ግብር እንኳን የሚከፍለው ሳንቲም አጥቶ ለጴጥሮስ ሂድና ከአንድ አሳ አፍ ውስጥ ፈልቅቀህ እንደዚህ አድርግ ሲል ታዩታላችሁ። ሁሉ ያለው ጌታ ለምንድን ነው ድሃ የሆነው? ለምንድን ነው ምንም የሌለው? አንድ ሰው እንደውም ጌታ ሆይ ልከተል ሲለው እኔ ምን አለኝ? ወፎች እንደዚህ ቀበሮ ጉድጓድ አላቸው፣ እነዚህ የሰማይ ወፎች እንዲህ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት የለውም። ኢየሱስ ክርስቶስ አንድ ክፍል ቤት አልነበረውም። የራሱ በስሙ ሊብሬ አልነበረውም። በስሙ ካርታ አልነበረውም። ኢየሱስ ምንም የሌለው ለምንድን ነው ካልከኝ፣ በሱ ድህነት አንተ ባለጸጋ እንድትሆን ነው። እኔ ለምን መሰለ ድሃ መሆን የማልችለው? እሱ የኔን ድህነት ወስዶታል። አሁን እኔ ጋር ድህነት የለም ለሚል አሜን ይበል። ምክንያቱም ድሃ የሆነው ኢየሱስ ክርስቶስ የኔን ድህነት ወስዶ ነው። አሜን ይላል አንድ ሰው። የኔን ድህነት ስለወሰደ አሁን እኔ ድሃ መሆን አልችልም። ለምን? እሱ እኔ መሆን የሚገባኝን ሆነ። ስለዚህ የእሱ ብልጽግና ለእኔ ሆነልኝ። አሜን ነው ወይ? ጩና ድህነት ተወስዷል በል። የለም በል ጩና። በሱ ድህነት ዛሬ ባለጸጋ ተደርጋችኋል። ከዘር ማንዘራችሁ ላይ የድህነት መንፈስ ይመታል። ከኢትዮጵያ ላይ የድህነት መንፈስ ይመታል። በኢየሱስ ስም በዚህ ፋሲካ ድህነት ይመታል። ወስዶልኛል በል እስኪ።
እንተ እሱ የታመመው ኢሳይያስ 53 እንደሚነግረን የሕማም ሰውና ደዌን የሚያውቅ ነው። እንደተቸገረ እንደተቀሰፈ ቆጠርነው። እሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሳጽ በእርሱ ላይ ነበር ይላል። አሜን ነው። እሱ የታመመው እኔ እንዳልታመም ነው። እኔ እንድፈወስ ነው። እሱ ደሃ የሆነው እኔ ባለጸጋ እንድሆን ነው። እሱ የተገፋው እኔ እንዳልገፋ ነው። እሱ ብቸኛ የሆነው እኔ ብቸኛ እንዳልሆን ነው። እሱ ያለቀሰው እኔ እንድስቅ ነው። ከዚህ በኋላ ማልቀስ አትችሉም። ለምን ካላችሁኝ ለቅሷችሁን እሱ ወስዶታል። የሌለ ነገር ከየት ታመጣለህ? የለም ነው እያልኩ ያለሁት። ወስጄዋለሁ ብሏል ኢየሱስ። ድህነታችንን በመስቀል ላይ ወስዶታል። ከዘር ማንዘር ላይ የድህነት መንፈስ ይመታል። በዓል ሲመጣ ሰዎችን የሚያስቆዝም የድህነት መንፈስ ይመታል። ብቸኝነትን የሚያሳይ ይመታል። ቫላሃዲያ ይመታል። በልጩና የድህነት መንፈስ ከጉለሌ ላይ ይመታል። ጩና ይመታል በልሲ። ከጓቻላባ ከዚህ ጉለሌ ክፍለ ከተማ ላይ፣ ከዚህ ወረዳ ላይ፣ ከወረዳ 5 ላይ ይመታል። ማን ነው ጮሆ አሜን የሚለኝ? የድህነት መንፈስ ይመታል። ፋሲካችን ክርስቶስ ታርዶልናል። የድህነት መንፈስ ማታካጃ ከሰው በታች የሚያደርግ ማልቫ የማትፈልገው ሰፈር የሚያኖር፣ የማትፈልገው ቤት ውስጥ የሚያኖር፣ የማትፈልገውን ስራ ማቻላ ቫዲያ ሮሴ ፕሬዲያ። ዛሬ ግን እነግራለሁ የድህነት መንፈስ ይመታል። የማትፈልገውን የሚያለብስ የድህነት መንፈስ ይመታል። የማትፈልገውን እንድትበላ የሚያደርግ የድህነት መንፈስ ይመታል። ማነው ጮሆ አሜን የሚለኝ? ማቻካላራዳዲያናስ። አረ ኢየሱስ ያድናል። አንድ ሰው አሜን ካለ ሰፈሩ ይቀየራል። እኔም አሜን ብያለሁ፣ ሰፈሩ ይቀየራል፣ መንደሩ ይቀየራል፣ አካባቢው ይቀየራል፣ አጁና ቫራ ስራው ይቀየራል። አንድ ጽሁፍ ላይ እንዲህ የሚል አነበብኩኝ። ታክሲ ላይ የምትወደውን ስራ እስክትሰራ ድረስ አሁን የምትሰራውን ስራ ውደደው ይላል። በጌታ በኢየሱስም አልወደውም፣ የምወደውን ስራ እሰራለሁ። ጠልቼዋለሁ፣ የምወደውን ስራ እሰራለሁ። ማን ነው አሜን የሚለኝ? ቫላሃርዳንያ ከዘር ማንዘር ከ family የተከተለ ቀንበር ይሰበራል። ከሆነ ነገር እልፍ እንዳትሉ የሚያደርግ ይመታል። ዛሬ ጌታ መንፈሱን ይመታዋል። ምክንያቱም ድህነትም መንፈስ ነው፣ ይመታል ነው ያለው። ድህነት ወንበዴ ነው፣ ይመታል። ኪስህን ባዶ የሚያደርግ፣ አንገትን የሚያስደፋ። ለምን አሜን አትሉ? ወንዶች አሜን እያላችሁ አይደለም። ለምን አሜን አትሉም? ዛሬ ከአጂና ማሃዱቨራ ከ ATM ላይ፣ ከ book ላይ፣ ከ account ላይ የድህነት መንፈስ ይመታል። ከቦርሳሽ ላይ የድህነት መንፈስ ይመታል። ከስራ ላይ የድህነት መንፈስ ይመታል። ኢየሱስ ድህነታችሁን ወስዶላችኋል። ለምን አሜን አትሉ? ምናልባት አንዳንድ የስነ መለኮት ትምህርት የተማረ ሰው አይ ድህነት ሲል ስለ መንፈሳዊ ሊለኝ ይችላል። ቦታውን ግን ከፍና ዝቅ ብለህ አውዱን ስትመለከት ስለ ገንዘብ ማሰባሰብ ነው ጳውሎስ እያወራ ያለው። እያወራ ያለው ስለ ገንዘብ ነው። ጳውሎስ ድሃ የሆነው እኛን ሀብታም ለማድረግ ነው ይላል። ማሃርቬኒያናማስ። ምክንያቱም እኛ መቀጣት ያለብንን፣ እኛ ማለፍ ያለብንን ነገር ሁሉ እሱ አልፎበታል። መተፋትን አልፏል። መገፋትን፣ መሾፍን አልፏል። መናቅን አልፏል። ጠግቧል እዚህ ድረስ። ስለዚህ እኔ ላይ ሊሆን የሚገባውን ሁሉ ወስዶልኛል። ስለዚህ በዚህ ቃል ብቻ ዛሬ ከብዙ ሰዎች ላይ ከአስተሳሰባቸው ላይ ይሰበራል። Even እዛ ክፍል እንኳን ጳውሎስ ስለ አስተሳሰብ ነው ሲያወራ የምታየው። በዚህ ነገር ምክር እሰጣለሁ፣ ከአምና ጀምራችሁ ለማድረግ ብቻ አይደለ፣ ነገር ግን ለማሰብ ደግሞ አስቀድማችሁ የጀመራችሁትን ይህንን ደግሞ እያለ ይናገራል። ስለ ሀሳብ ነው የሚያወራው። ድህነት ከአስተሳሰብ ጋር ነው የሚያያዘው፣ ከአመለካከት ጋር። አንድ ጽሑፍ ላይ ሳነብ ትልቅ ግዙፍ ዝሆን ከፕላስቲክ ወንበር እግር ጋር አስረውታል እና ያ ዝሆን አይንቀሳቀስም። የሚገርማችሁ የታሰረው ግን የሚንቀሳቀስ ፕላስቲክ ወንበር ላይ ነው። እና ያንን ያደረገው ሰው እንዴት እንዲህ ሊሆን ቻለ? ዝሆን የሚያክል ነገር በዚች ነገር እንዴት አስረ ማቆየት ትችላለህ? ተብሎ ሲጠየቅ ያ ሰው ምን ብሎ መለሰ? በልጅነቱ በጠንካራ ገመድ ከጠንካራ ነገር ጋር እናስረውና እንዲታገል እናደርገዋለን። ከዛ በኋላ ጭንቅላቱ ይህን ነገር መበጠስ አልችልም ብሎ እንዲያምን እናደርገዋለን። ከዛ በኋላ ካደገም በኋላ ከማንኛውም ገመድ ጋር ስናስረው አይሞክርም፣ already አልችልም ብሎ። አየ፣ ሰይጣን ድህነትን ጭንቅላት ላይ ከልጅነት ጀምሮ ከዚህ ፈቀቅ ማለት አትችልም፣ የእናንተ ዘር ከዚህ ማለፍ አይችልም፣ በትምህርት ከዚህ ፈቀቅ ማለት አትችሉም፣ በአስተሳሰብ ከዚህ ፈቀቅ ማለት አትችሉም ይላል። ዛሬ ግን እነግራለሁ፣ ኢየሱስ ያድናል። ከዚህ ሰዓት ጀምሮ የእግዚአብሔር ብልጽግና ያገኛችኋል። ያገኘኛል በልጩና። ኢየሱስ ለዘላለም ጌታ ነው። በአስተሳሰብ በአመለካከት የተጫነባችሁ የትኛውም አስተሳሰብ ዛሬ ይሰበራል። የኢየሱስ የትንሣኤው ኃይል ይሰብረዋል። ኢየሱስ ከሞት እንደተነሳ አብራችሁ በአዲስ አስተሳሰብ ተነስታችኋል። በጽድቅ ተነስታችኋል። በቅድስና ተነስታችኋል። በእምነት ተነስታችኋል። በአዲስ ሕይወት ተነስታችኋል። አረ አሜን ነው ወይ? ስለዚህ በአሮጌው እርሾ መኖር የለባችሁም። አሮጌውን ነገር ማስወገድ አለባችሁ። ስለ ፋሲካ ሲናገር ፋሲካ የሚከበረው አሮጌውን እርሾ አስወግዳችሁ በአዲሱ ልጥ። ምክንያቱም ጥቂት እርሾ ሊጡን ሁሉ ምን ይላል? ያቦካል። ትንሽዬ የምትለው አስተሳሰብ፣ ትንሽዬ የምትለው አመለካከት ግዙፉን ህይወትን ይቆጣጠራል። ግዙፍ መርከብ በትንሽዬ መሪ እንደምትመራ ትንሽ የምትለው አስተሳሰብ፣ ትንሽ የምትለው ልማድ፣ ትንሽ የምትለው አመለካከት፣ ከሆነ ሰፈር ይዘው የመጣው አመለካከት፣ በግብፅ እያለህ ይዘው የመጣው አመለካከት ከትንሣኤው ጋር ተለውጦ በአዲስ ማንነት ካልተነሳ ይጎትታል። ዛሬ እሱ ይሰበራል። እሱ ይሰበራል። በዚህ ቃል ጉልበት ይሰበራል። በዚህ ቃል ጉልበት ይሰበራል ነው ያልኩት። ጩና ተሰበረ በልሲ፣ ተሰበረ በልሲ። ሃሌሉያ። ምክንያቱም የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ሲታወጅ ሲነገር ይቆርጠዋል። አሜን ነው። ይኸው የእግዚአብሔር ቃል በማንም ሰው አፍ ቢነገር ቃሉ ጉልበቱ አንድ ነው። ለምንድን ነው የተለያየው ካልክ ቃሉን ያነሳበት ኃይል ነው። ቃሉን ያነሳበት እምነት ነው። አሜን ነው ወይ? አንድ ብላቴና ትንሽ ሰይፍ ብትሰጠውና ትልቅ ሰው ያንኑ ሰይፍ ብትሰጠው እኩል አይነት አቆራረጥ አይቆርጠው። ነብዩ ለንጉሱ እኮ እንደዛ ነው ያለው። ቀስት ወርውር አለው። አንዴ ነው እንደዚህ ወረወረ። ሶስቴ አራቴ አርገው ቢሆን ኖሮ ጠላትን ደጋግመ በመታ ነበራል። ማክሬቬዲያናማስ ትንሽ የምትለው አመለካከት ህይወትን ዛሬ ግን ንጹህ የሆነውን ትልቅ የሆነውን ፍጹም የሆነውን እናስባለን። ወደዛ እንገሰግሳለን። ስለዚህ ከ family ያችሁ ላይ ከዘራችሁ ላይ ያለ ቀንበር ይሰበራል። በዓል እየጠበቀ family ን የሚዋጋ ይሰበራል። ጤናን የሚዋጋ ይሰበራል። በድህነት የሚቋቋም ይሰበራል። በዝቅታ የሚቋቋም ይሰበራል። ከጉለሌ ምድር ላይ ይሰበራል። አሜን፣ አሜን፣ አሜን። ጉባኤ መሃል ራሱ ከአጥንት ጋር የተገናኘ እየታመመ ያለ ሰው አለ። ምንድን ነው አንቺ ሆንሽው?
እኔ ካልሽየም ተብዬ የካልሽየም መድኃኒት ወስዳለሁ። ይሄ መገጣጠሚያ እንዳለ አጥንቶቼ ቁጭ ብዬ መነሳት አልችልም። እግሬ ራሷን እጅ አጣ።
እጅሽም እግርሽም ችግር አለበት።
አዎ።
አሁን ታምኛለሽ?
አምናለሁ።
በሽታው ጥሎሽ ሄዷል።
አሜን አሜን።
ለጌታ ክብር አምጡ እስቲ። ከውጪ ጋር የተገናኘ ጉዳይ ያለው ሰው ወይ ፓስፖርት እንደዚህ ጋር የተገናኘ መንፈሴ ላይ ያለው።
እኔ ነበረኝ በፊት ትቼዋለሁ። ቆይቷል። አሁን ረጅም ጊዜ ነው፣ ወደ 11 አመቱ።
ለምን ተውሽው?
በቃ እንትን አስገብቼው ከዛም በኋላ አገባውኝ፣ ወለድኩ፣ በቃ ተውኩት።
ያ ዛሬ ግን እንደ አዲስ ፋይል ሲንቀሳቀስ ነው ያየሁት።
አሜን አሜን።
ለጌታ ክብር አታመጡ?
አሜን።
የሆነ ሰው የብር ሀብል ነገር አምጥቶ ከስጦታ ጋር የተገናኘ ወደ ህይወትሽ የመጣ መርገማ ያለው ዛሬ ጌታ ሰበርኩት አለኝ።
አሜን።
አሜን አትይም?
አሜን።
ተሰበረ በሏት።
አሜን አሜን አሜን።
የሆነ የብር ሀብል ነገር አያለው በመንፈሴ።
አዎ፣ ቀለበት ነበረና መጀመሪያ እጄን ሲጀምረኝ ይሄ እሱን እጄን የጀመረኝ፣ ከዛ ተቆርጦልኝ ነው የወጣው።
ሀብሉ ራሱ?
አዎ።
የብር ነው?
ብር ቀለበት ነበር።
የብር ቀለበት።
አዎ።
እና ተቆርጦ ነው የወጣው።
ተቆርጦ።
ከዛ በኋላ ነው መታመም የጀመርሽው?
ከዛ በኋላ መታመም ጀመርኩኝ። ቀለበቱና እጄ ገባ አብጦ ማለት ነው። ከዛ ተቆረጠ በብረት መቁረጫ።
ዛሬ መርገም ነው። በዚህ ብር የመጣ መርገም እግዚአብሔር ሰበርኳል።
አሜን አሜን።
ለኢየሱስ ክብር ይገባዋል። መርካቶ አካባቢ ወይም ገበያ ያለበት ቦታ spirit ኤ ይወስደኛልና መርገም ነው፣ እግዚአብሔር ሰብሬዋለሁ ይልሻል።
አሜን። መርካቶ ቅቤ ምናምን አይቤ ጀምሬ ምንም ሳልጀምር በቃ ብዙም ሳልሰራ በቃ አላሰራሉኝና ትቼ በቃ ወደ ቤት የተመለስኩኝ።
እዛ ጋ ነው ለሞት ሁሉ ነው የተሰራብሽ። እግዚአብሔር ግን ዛሬ ገለበጥኩታል።
አሜን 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 አሜን።
ፀሐይ የሚል ስም ሁሉ ይሰጠኛል። ፀሐይ የሚል ስም እግዚአብሔር አምላክ ቀንበር ሰብሬያለሁ እያለች ነው።
አሜን አሜን።
ተሰበረ በይኝ እስቲ።
ተሰበረ። እንትን ነበረ ፀሐይ የምትባለው ይሄ መደብ አላቸውና ቤት አላቸው መርካቶ ውስጥ፣ በቀን 50 ምንም እንደሰራከው ትከፍላለህ። እና እህቷ ናት እህትማማች።
ይችላል በል እስቲ።
አሜን ይችላል።
እኔና አንቺ በግል እንተዋወቃለን እንዴ?
አንተዋወቅም።
ምናልባት ለሚያውቃት ነው ለሚሉ ነው። እኔ ችግር የለብን።
አይ በፍጹም፣ አንተዋወቅም።
እኔና አንቺ አንተዋወቅም። የሰራዊት ጌታ እግዚአብሔር ግን ዛሬ ነፃ ሊያወጥሽ መጥቷል።
አሜን አሜን።
ይችላል በጩና።
ይችላል ይችላል።
ቻነቫጋላባያስ ዛሬ ነፃ ወጥተሻል።
አሜን አሜን።
ቻላቫኒያናማስ አጥንትሽ ነፃ ወጥቷል።
አሜን።
ያው አክስረው እንግዲህ ስማቸውን እየጠራ ነው ጌታ። አክስረው የሞት ሁሉ የሚገርምሽ በህልምሽ እንኳን የሞቱ ሰዎች በህልምሽ የሞቱ ሰዎች ይመጣሉ።
አዎ፣ በቅርብ እንዳውም አክስቴ ስትመጣ በቃ ለባለቤቴ ነገርኩት። በቃ እኔ እየተጨነኩ ነው፣ የብዙ ጊዜ እሷን አያታለሁና አባቴንም አየዋለሁ። ከዛ የሞት መንፈስ ነው ገስጩ ምናምን ብሎኝ እንዳውም እሱ ዝም አለኝ።
እሱ ገስጩ ብሎ ዝም አለ። ዛሬ እኔ ግን ዝም አለ እሰብረዋለሁ።
አሜን። ይሰበር ይሰበር።
ከዚህ በኋላ ሕያዋን ሰዎች ይመጣሉ።
አሜን።
ከዚህ በኋላ በህልምሽ ሕያውን ሰው ነው የምታየው።
አሜን።
ጩና አሜን በልሲ።
አሜን።
ዛሬ ቺን ሴት የሰራዊት ጌታ እግዚአብሔር፣ ጌታ ምስክሬ ነው፣ ነፃ ሊያወጣት መጥቷል። በኢየሱስ ስም ቀንበር ተሰብሯል።
አሜን።
ተሰበረ በሏል።
ተሰበረ።
የሆነ ጤና ጣቢያ ነገር ያለበት ሰፈር መልአክ ሲሄድ አይቻለሁ።
ሰፈራችን ነው።
Ijji namoota gara biraa laala, Waaqayyo garuu gullalluma jira. Naazreet keessaa gariin been beeku hamma dhalate hini hamma dhalate hamma dhalate. Ijji namoota gara biraa laala, ijji namoota Piyaasaa laala, ijji namoota Boolee laala, Waaqayyo garuu gullalluma jira. ማካኖቫኒያ ቅድም ሊያስነሷትን ሴት ቤቷን፣ ሰፈሯን፣ ምልክቷን ነግሪያት ነው ወንድሟ ነጻ ያወጣው። የእግዚአብሔር መልአክ ወደ ሰፈራችሁ መጣ ማለት ተአምራት ይሆናል። ለምሳሌ ገብርኤል ከመጣ ገብርኤል መጣ ማለት የሆነ የምስራች አለ ማለት ነው። የሆነ የሚወለድ ነገር አለ ማለት ነው። ዛካራባዲያኖስ ዛሬ ልሽ የሰራዊት ጌታ እግዚአብሔር ሰፈርሽ መጥቶ ቀንበር ሰብሯል።
ቢቂላ ስቴዲየም ነው። አበበ ቢቂላ ጤና ጣቢያ ነው።
አጨብጭብ እስቲ። ጤና ጣቢያን አበበ ቢቂላ የሚባለው ጤና ጣቢያ ነው።
አዎ አዎ፣ ሰፈራችን ነው።
መልአኩ ይኸው መጥቷል ሰፈርሽ።
አሜን አሜን።
ኢየሱስ ማን ነው?
ጌታ ነው።
ከእናንተ family ሁለት ልጅ ያለው ሰው ራሱ ነፃ ሲወጣ አይቻለሁ።
እህቴ ናት።
እ?
እህቴ ናት።
እህትሽ ናት።
አዎ።
እሷም ነፃ ወጥታለች።
አሜን አሜን አሜን።
እህትሽ ነፃ ወጣች።
አሜን።
እህትሽ ቤት ከዚህ በኋላ ኪሳራ የለም።
አሜን አሜን።
ከንግድ ጋር የተገናኘ በረከት ይሆናል።
አሜን አሜን። ነጋዴ ነች። አሜን።
ስኳር ያለባቸው ሰዎች ነፃ ወጥተዋል።
አሜን።
ከስኳር ጋር የተገናኘ አጎትሽ ነው።
አጎቴ ነው። አዎ።
ጥርስ ሁሉ ልቅልቅ የሚያደርግ፣ ጥርስ ላይ ሁሉ attack የሚያደርግ መርገም።
ይታመማል።
ይታመማል። ዛሬ ነፃ ወጥቷል።
አሜን አሜን።
ከፊት ለፊት የሆነ አሞራ ክንፍ የሚመስል ነገር፣ ከጀርባ ደግሞ እንደ ሰርቪስ ነገር ያለበት ቤት።
አዎ፣ ክፍለ ሀገር ነው።
እ?
አዎ።
የማን ቤት ነው?
የአሁን ያልከው ሰው ነው።
ያጎትሽ።
አዎ።
ቤቱ ገብቷል። ጌታ ይችላል በላ ማክሬቫሲ ለቫኒያናስ። በቃ ካየው አየው ነው፣ ሆኗል። በቃ እኔ ደግሞ እግዚአብሔር ለማስፈጸም ቀብቶኛል።
አሜን አሜን።
ጃላሪያና ሳክራዳጋ የጌታ መንፈስ በእኔ ላይ ነው።
አሜን አሜን።
ዛሬ በኢየሱስም አንቺና family ሽ ልጆችሽ በኢየሱስም ነፃ ወጥታችኋል።
አሜን። አሜን።
ፋይናንሳችሁ ከዚህ በኋላ ተለቋል።
አሜን አሜን አሜን።
አንድ መኝታ፣ አንድ ሳሎንና እንደ ዕቃ ቤት አይነት ነገር ያለበት ቤት።
የራሴ ነው።
መልአኩ ቤትሽ ገብቶ ታምር ሰርቷል።
አሜን አሜን።
በር ተሰብሯል።
አሜን።
ነፃ አንቺና ልጆችሽ ወጥታችኋል።
አሜን።
ስራችሁ ነፃ ወጥቷል።
አሜን።
አጥንትሽ ነፃ ወጥቷል።
አሜን።
ቻው።
ይሰማ እልልታችሁ። የታል እልልታ ለጌታ? ይገባል የምትሉትን በለው። ስለሆነም አይደለም ነገር ስለተሳካ በጌታ ደስ ይለኛል። እስቲ በለው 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 በለው። ስለሆነም አይደለም ነገር ስለተሳካ በጌታ ደስ ይለኛል። ድገመው ድገመው ሰልሰው። ስለሆነም አይደለም ነገር ስለተሳካ በጌታ ደስ ይለኛል። ተናገር ተናገር። ስለሆነም አይደለም ነገር ስለተሳካ በጌታ ደስ ይለኛል። ደስ ያለው ይደገም ይደገም። ስለሆነም አይደለም ነገር ስለተሳካ በጌታ ደስ ይለኛል። ተናገር ተናገር። ስለሆነም አይደለም ነገር ስለተሳካ በጌታ ደስ ምን ይባላል ታዲያ? ልብ ያውቆታል ዘመተው ለሌቱ ባይነጋ ወግ ወጉን መናገር መዘመር ተከፈተ ልብ ያውቆታል። እልልታ ጭብጨባ የታለ ለጌታ? ሞቶ የቀረው አይደለም ማመልክ፣ ከሞት የተነሳ ኢየሱስ እዚህ ነው። መቃብሩ አሁንም ባዶ ነው። እኔ የማመልከው ኢየሱስ ይሄ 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 የማምነው አንበሳ ከሙታንም፣ አንበሳ ከሙታንም፣ አንበሳ ከሙታንም። የታለ ጩኸት እልልታ ለጌታ? ይለይልኝ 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 የኢየሱስ ነኝ። ይለይልን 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 የኢየሱስ ነን። ይለይልሽ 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 የኢየሱስ ነሽ። ጩኸት እልልታ ለጌታ። አንበሳ ኢየሱስ ከሙታንም በለው፣ አንበሳ ከሙታንም፣ አንበሳ። ጩኸት አለው፣ እልልታ አለው። በለው።
እስቲ እኔ ሳበቃ ይኸው ጀመረ እጁ እንደገና ቆሟል ብዬ እኔ ስዘጋ ይኸው ከፈተው እሱ እንደገና፣ ወንጌል እንደገና፣ ክብሩ እንደገና፣ አሰራር እንደገና፣ ቅባት እንደገና። ጩኸት ያለው አለ ወይ? ዝቅ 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 ለጌታ፣ እልልታ ይሰማ ለጌታ። በቃ ብዬ እኔ ሳበቃ ይኸው ጀመረ እጁ። ዝቅ ዝቅ በሉ እስቲ። ቆሟል ብዬ እኔ ሳበቃ ይኸው ጀመረ ቅባት እንደገና። በቃ ብዬ እኔ ሳበቃ ይኸው ጀመረ ክንዱ እንደገና። በቃ ብዬ እኔ ስዘጋ ይኸው ከፈተው እንደ ነብይ እጁ እንደ ጩኸት እልልታ ክብሩ እንደገና ባምባም በረዳ እጁ እንደገና መንፈስ እንደገና ቅባት እንደገና አሰራር እንደገና እንደገና ክብሩ እንደገና መንፈስ እንደገና እጁ እንደገና ክብሩ ዝቅዝቅ በሉ። በቃ ብዬ እኔ ሳበቃ ይኸው ጀመረ። ዛሬ የቆመ ነገር ይጀምራል። ቆሟል ብዬ እኔ ሳበቃ ይኸው ጀመረ። አዎ አዎ፣ ቆሟል ብዬ እኔ ስዘጋ ይኸው ከፈተው ክብሩ ጩኸትን ክብሩ እንደገና መንፈስ እንደገና እጁ እንደገና ክብሩ እንደገና ቅባት እንደገና መንፈስ እንደገና። ወይኔ ጩኸት ያዛ በመንፈሱ ስሆን የያዝኩት ጥያቄ ከእጅ ላይ አጣሁ ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቅ ራሴ ሳትኩኝ ለካ ችግር መከራ ዝም ብሎ ጩኸት ያንሳል ለጌታ። ለካ ችግሩ ጥያቄ መኖሩ ሳስ ወይኔ የታለ? ሃሌሉያ ሃሌሉያ፣ ድብልቅልቅ ያለ ሃሌሉያ ሃሌሉያ። ጩኸት የዛሬው ቀኑ ደስ ይላል፣ ልናመሰግን ከጠላት እጅ አዳነን ቸሩ ጌታችን ይመስገን፣ ቸሩ ጌታችን ይመስገን፣ ቸሩ ጌታ ቸሩ ጌታ ይመስገን፣ ቸሩ ጌታ። ጩኸት እልልታ አለ። ሃሌሉያ። ቃሉን ያላወቅ ምን ሰበሰባች ዕጣ እንደወጣለት ነበረ መስላቸው ካሎ ካሎ በማጉረምረም ዘመን እንደሚያዝ ምን መቶልን ነው። እልልታ ጩኸት ለጌታ።
ኢየሱስ ጌታ ነው። ሃሌሉያ። በድጋሚ እንኳን አደረሳችሁ። ፋሲካችን ክርስቶስ ታርዶልናል። ሃሌሉያ። እሱ በመቃብር ውስጥ አይደለም ያለው ዛሬ። ሃሌሉያ። በአብ ቀኝ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የተነሳው እሱ ነገራችሁን ያስነሳዋል። በጣም ደስ ብሎኛል።
ያው ኢየሱስ ጌታ ነው። የነበረው የአምልኮ መንፈስ በጣም ደስ የሚል ነው። እግዚአብሔር ይባርክ። ዘማሪ ብሩክ፣ ሃሌሉያ። እናንተንም በጣም ወዳችኋለሁ። ፕሮግራማችን እንደቀጠለ ነው። ከሳሚ ጋር እናመልካለን፣ ሻማ እናበራለን። ኢየሱስ ጌታ ነው። ደስተኞች ናችሁ? የጧፍ ማብራት ስነ ስርዓቱ ይቀጥላል። ሳሚ ነው በዚህ ጋብዘዋለሁ።
አሜን ነው ወይ? እስቲ ለነበረው ለመንፈስ ቅዱስ እልልታችሁን ጭብጨባችሁን፣ ሃሌሉያ። እዚህ የሆነው ባለው ነገር ደስተኛ ናችሁ? እግዚአብሔር ታምራትን እያደረገ ነው። እጁን እያያችሁ ነው። አሜን ነው ወይ? እስቲ ለኢየሱስ እስቲ ክብር ስጡት። ሃሌሉያ። ያባሳታ ባራ ሃሌሉያ። የሚገርም መንፈስ አለ። አሜን ነው ወይ? እኔም የድርሼ መናገር እፈልጋለሁ። በእውነት የዚህ ቤት ቅባት ተካፋይ ነኝና የዚህ ቤት healing፣ የዚህ ቤት ደግሞ ታምራት ብዙ አይቻለሁ። ሃሌሉያ። አንዱ ደግሞ እኔም ፍሬ ነኝ። ሃሌሉያ። አሜን ነው ወይ? ያ ቅባት ይዤ ሄጄ የትም ቦታ በቃ መከናወን ነው የኔ ስራ። ሃሌሉያ። እግዚአብሔር ትልልቅ ሰዎችን ያስገዛልኛል። እግዚአብሔር በፊታቸው ሞገስን ሰጥቶኛል። አሜን ነው ወይ? የእውነት ደስ ብሎኛል። Prophet እወዳለሁ ደግሞ ታውቃለህ በጣም። ማን ያንከባለው ይሄንን ድንጋይ ብዬ ሰማትር ታች ላይ አሄ ቀና ብዬ እንዳይ ያደረከኝ ለካስ ተንከባሏል ያስጨነቀኝ አሻቅቦ ማየት ከሁኔታ በላይ አድርጎኛል ጌታ ጥያቄን እንዳላይ ሻገር ሻገር ብሎ አይኔ ከሩቅ አይቶ ያመሰግንሃል ሁሉም ባንተ ረስቶ። ይኸው ይኸው አቤት ይኸው ይኸው ጌታ ተቀበለው አምልኮዬ ይኸው ጌታ ተቀበለው እልልታዬ ይኸው። አቤት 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 ለኢየሱስ ክብር ይሁንለት። አቤት ደስ ያለው ብቻ አቤት አቤት ራካባሐሶታ ባራዲያንስ። አዎ አዎ ይገባል ኢየሱስ። እልልታላችሁ አናንያ ኮሰታ ባራዲያ። አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል አንተ ክብር ደከመኝ አይልም። ቸርነት በሕይወቴ በጣም ስለበዛ አሳጣኸኝ ከቶ ብለው ከምስጋና አንደበቴ አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል አንተ ክብር ሰለቸኛ። ደግነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ብለው ከእልልታ ሌላ። ምክንያቴ ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም በርቱ ለአምላኬ ተገዙ። ነፍሴ ሆይ አክብሪ ሆሳታ ባራኪያ ዝም አትበይ ተነሽ አመስግኝ ጌታ። በምስጋና ላይ ምስጋና ተባረክ ብዬ አሁንም በእልልታ ላይ እልልታ ገና በዛለሁ። ተባረክ ብዬ ሁልጊዜ በጭብጨባ ላይ በጭብጨባ ላይ ጭብጨባ ገና ተባረክ ብዬ ሁልጊዜ እልልታ አላችሁ ወይ? በእልልታ ላይ እልልታ ገና በዛለሁ። ይህን ጌታ የሚወደው አለ ወይ? አቤት ሃሌሉያ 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 ሃሌሉያ
ከምስጋና በቀር ሌላ አያውቅም፣ ይዘምራል ላንተ ክብር ስለገናዬ። ደግነት በሕይወቴ በጣም ስለበዛ አሳጣኸኝ ከቶ ብለው። ሃሌሉያ፣ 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 ወይ ሃሌሉያ፣ አቤት አቤት፣ ሃሌሉያ። ኡና ካዛሃቲ ባኖስ። ሞት አሸንፎ የሄደ ወደ ላይ እንደ ጌታችን ሌላ አለ ወይ? መውጊያውን ሰብሮ ሞት ድል ነሳ። በሦስተኛው ቀን ጌታ ተነሳ። ሞት አሸንፎ የሄደ ወደ ላይ እንደ ጌታችን ሌላ አለ ወይ? መውጊያውን ሰብሮ ሞትን ድል ነሳ። በሦስተኛው ቀን ጌታ ተነሳ። ቀድሞ በሞተልኝ ዛሬ ሕያው ነኝ። ቀድሞ በሉት፣ ቀድሞ በተነሳልኝ ዛሬ ሕያው ነኝ። አቤት አቤት፣ ብጮህ አይወጣልኝ ብልለት እልልታ የመዳኔ ነገር መች ሩቅ ብጮህ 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 አይወጣልኝ ብልለት የመዳኔ ነገር። አሸብሽቡለት፣ አሸብሽቡለት። ሰው የረሳኝን ያስታወስከኝ፣ ከአመድ ከትቢያ ያነሳኸኝ፣ እኔ ስላየው ክንድህን ጌታ ደራሽ ነህ ልበል። እኔ በሉታ፣ እኔ ስላየው ክንድህን ጌታ ደራሽ ነህ ልበል። ሰው የረሳኝን፣ ሰው የረሳኝን ያስታወስከኝ፣ ከአመድ ከትቢያ ያነሳኸኝ፣ እኔ ስላየው ክንድህን ጌታ ደራሽ ነህ ልበል። እኔ በሉታ፣ እኔ ጌታ ደራሽ ነህ ልበል። ደራሽ ነህ፣ ደራሽ ነህ። ምድረ በዳውን ያሳለፍከኝ፣ ምንጭን አፍልቀህ አጠጣኸኝ። ደራሽ ነህ። አንዴ ጠጥቼ እንዳልጠማ ሕይወት ሆንክልኝ በሞት ከተማ። ደራሽ ነህ ጌታ፣ ደራሽ ነህ፣ አዬ ደራሽ ነህ ውዴ፣ ደራሽ ነህ ለኔ። አዎ አዬ አዎ። ቃል ሲወጣ ከሰማይ ማን ይቆማል ደጃፉ ላይ? ኦይ ማን ያደረከኝ ሽቅርቅር ጠላት ይፈር ያቀርቅር። እነዛ እጆች ይባረኩ እኔን አቅፈው ያሳደጉ። ወይ አደረከኝ ሽቅርቅር ጠላት ይፈር ያቀርቅር። ወይ አስታዋሽ የኔ ዳኛ፣ ሰው ሲጠላኝ ወደድከኛ። ኧረ አስታዋሽ የኔ ዳኛ፣ ሰው ሲረሳኝ አሰብከኛ። አስታዋሽ የኔ ዳኛ፣ ሰው ሲረሳ አስታዋሽ፣ አስታዋሽ የኔ ዳኛ፣ ሰው ሲረሳ። ኢየሱሴ ባታየኝ ማን ነበረ ሚያየኝ? ቆይ ግራ ገብቶኝ ስንገላታ ደረስክልኝ የኔ ጌታ። ወይ እነዛ የኔ ዳኛ ሰው ሲረሳ አሰብከኛ እራስ አባሼ የኔ እረኛ ሰው ሲርቀኝ ቀረበኝ አስታዋሼ የኔ ዳኛ ሰው ሲጠላ እልልታ ይሁንለት። አስታዋሼ የኔ ዳኛ ሰው ሲረሳ Galata qabna Waaqayyo, galata, galata qabna Waaqayyo, galata, ilillee qabna Waaqayyo, ilillee, ilillee, ilillee. ኦሆ galata qabna, ኦሆ galata qabna, ኦሆ ilillee, ኦሆ galata qabna, ኦሆ ilillee qabna። ለኢየሱስ ከዚህ በላይ ይሁንለት። ኃጢአተኞች ሳለን እግዚአብሔር አሰበን፣ ከፋንዲያ ላይ ከፍ ከፍ አደረገን። በሕይወት መዝገብ ላይ ስማችንን ጻፈው። የዘላለም ኢየሱስ ምስጋና ይድረስ። በሕይወት መዝገብ ላይ ስማችንን ጻፈው። ለወደደን ለኢየሱስ ከዚህ በላይ ምስጋና እስቲ ምስጋና፣ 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 ክብር ለአምላካችን ለእግዚአብሔር። አቤት አቤት፣ ለአምላካችን ለእግዚአብሔር። ኃጢአተኞች ሳለን እግዚአብሔር አሰበን፣ ከፋንድያ ላይ ከፍ ከፍ አደረገን። በሕይወት መዝገብ ላይ ስማችንን ጻፈው። የዘላለም አምላክ ምስጋና ይድረስ። በሕይወት መዝገብ ላይ ስማችንን ጻፈው። የዘላለም አምላክ ምስጋና። ሌላ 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 ምነው በኖርና ላንተ ፍቅር ምሕረት እኔስ በገልጽበት።
ሻሎም ሻሎም ቅዱሳን፣ እኔ ወንድማችሁ ነቢይ ሰለሞን አሰፋ እባላለሁ። ዛሬ ደግሞ ወደ እናንተ የመጣሁት የቤተ ክርስቲያናችንን ማስታወቂያ ልነግራችሁ ነው። ዘወትር ሐሙስ ከ5 ሰዓት እስከ 12 ሰዓት ልዩ የሆነ የቃል፣ የአምልኮ፣ የትንቢትና የተአምራት ጊዜ ይኖረናል። እንዲሁም ዘወትር እሁድ ከ5 ሰዓት ጀምሮ እስከ 12 ሰዓት ልዩ የሆነ የቃል፣ የአምልኮ፣ የትንቢትና የተአምራት ድንቅ ቀን ይኖረናል። በዚህ አገልግሎት ላይ ሁላችሁም ሁላችሁም ኢትዮጵያውያን፣ ኤርትራን፣ በተለያየ ዓለም ክልል ያላችሁ ሰዎች እንድትመጡ ተጋብዛችኋል። አድራሻችሁ የት ነው? የት ነው የምትገኙት ለምትሉ ሰዎች ደግሞ አድራሻችን ነግራችኋለሁ። ከፒያሳ ወደ አስኮ ስትመጡ በፓስተር በኩል አድርጋችሁ ጄኔራል ዊንጌት ትምህርት ቤት ቀለበት መንገድ ድልድይ እንደተሻገራችሁ ገቢሳ ህንፃ በስተቀኝ በኩል ገቢሳ ህንፃ ታገኛላችሁ። በሱ ጋር እንደወጣችሁ አወሊያ ትምህርት ቤት ፊት ለፊት እንገናኛለን። ለበለጠ መረጃ ደግሞ ከላይ ባለው ስልክ ቁጥር መደወል ትችላላችሁ። ወዳችኋለሁ። ተባረኩ። ሻሎም።